ሌትናል ጀነራል አበባው ታደሰንና ባጫ ደበሌን ተገድለዋል በሚል ያሰራጨው ግለሰብ በቁጥጥር ስር ዋለ። ግለሰቡ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ሌተናል ጀነራል አበባው ታደሰን ጨምሮ ጀነራል መኮንኖችና ከፍተኛ የጦር አዛዦች በትግራይ ልዩ ኃይል ተገድለዋል በሚልና ሌሎች የሐሰት መረጃ ፍሪደም ቲዩብ በተባለ የዩቲዩብ አድራሻ ሲያሰራጭ ነበር ብሏል። በሀገር መከላከያ ግለሰቡ ከአዲስ አበባ በመነሳት ኬንያ ከዛም ወደ ኡጋንዳ ካምፓላ ለመውጣት ሲሞክር ሐዋሳ ላይ በደቡብ እዝ የሰራዊት አባላት በቁጥጥር ስር መዋሉ ተገልጿል። ሀገር መከላከያ ሰራዊት ግለሰቡ ስራውን እንዲሰራ የቀጠረው እንግሊዝ ሀገር የሚኖር ዳዊት አብርሃም የተባለ ሰው መሆኑንና ለአገልግሎቱ 600 የአሜሪካ ዶላር ይከፈለው እንደነበር ማብራራቱን ገልጿል። ደቡብ እዝ የሐሰት መረጃ ሲያሰራጭ የነበረውን ግለሰብ ጨምሮ ከሀገር ሊወጡ የነበሩ 8 ሰዎችና 4 በህገወጥ ዝውውር ላይ ተሳትፎ የነበራቸውን አካላት ለፌዴራል ፖሊስ ማስረከቡን አሳውቋል።